ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በአላህ ፍቃድ ሰሞኑ በጀመርነው ርዕስ ዙሪያ አንዳንድ ነገሮችን ለማለት ነው። መጀመሪያ የድንግልና ዘመቻውን የጀመርንበት ምክንያት ብትመለከቱ አንድ ልጅ ከጅዳ ሚስት ይፈልጋል። መስፈርት የሚያደረገው ድንግል የሆነች ቢክራ የሆነች ሴት ነው ያለን ድንግል። ከዛ እሱ ያለንን ነገር post አደረግንለት ድንግል እንደሚፈልግ። ከዛም በኋላ የመጡ comment ኦች በጣም የሚያሳዝኑና አጸያፊ comment ኦች ነበረ። ይህ ልጅ የድሮ ሰው ነው እንዴ? ድንግል ከፈለገ ዶሮ ይረድ፣ ድንግልና የሚፈልግ ከሆነ እንደዚህ አድርግ፣ ይሄ ደም ማየት ካማረው ዶሮ ይረድ መሰል ሀሳቦች ተነሱ። በጣም አስቀያሚ ሆኑ። ለድንግልና ለቢክራ ያለን አመለካከት የወረደ አመለካከት ሆነ comment ላይ ስናይ እና የዘቀጠ የምዕራቡን ዓለም እንደምንከተል አሳበቀብን። ልክ ዛሬ ላይ የ5 ዓመት ህፃናት በቴሌቪዥን ፕሮግራሞች ላይ የሴት ጓደኛ አለሽ፣ የወንድ ጓደኛ አለ ተብሎ እንደሚጠየቀው ማለት ነው። ዝቃጭ የሆኑ አስተሳሰቦች መጡብን comment ላይ እነሱን ተከትለን። ስለዚህ ይህ የሰው አመለካከት መቀረፍ አለበት፣ መቀየር አለበት። በፍጹም ሊሆን አይችልም ይሄ ነገር። አላህ ተባረከ ወተዓላ ድንግልናን ቦታ ሰጥቶት ቢክራን ቦታ ሰጥቶት በቁርአን ላይ በትክክለኛ ስሙ ድንግል በሚለው ስሙ ሁለት ቦታ ጠቅሶታል። እንዲሁም በተለያዩ እሱም በሚገልጹ ቃላቶች ሌላ ቦታ ተገልጿል። እሺ ስልኬን silent ላልገው። ኸይር። ምን ይላል አላህ ተባረከ ወተዓላ? ፈጀዐልናሁነ አብካራ፣ ደናግላን አደረግናቸው። አላህ ተባረከ ወተዓላ እኛ ጀነት ውስጥ መልካም ስራ ሰርተን ጀነት ውስጥ ስንገባ እንድንጓጓ ለጀነት እንድንቋረጥ። አዎ አሁን ተመልሻለሁ። አላህ ተባረከ ወተዓላ በጀነት እንድንጓጓ ሲያደርገን ፈጀዐልናሁነ አብካራ፣ ጀነት ውስጥ ያሉ ሴቶችን ልጃገረድ ድንግሎች አደረግናቸው ይላል። ትልቅ ቦታ የማይሰጠው ብጣሽ ስጋ የብጣሽ ስጋ ያህል ትርጉም ባይኖረው ኑሮ አላህ ተባረከ ወተዓላ በቁርአን አያወሳውም። እኛም እንድንጓጓ ደናግላን ሴቶች ቃል አይገባለንም ነበር። ዋነኛው የዘመቻው ዓላማ ያለን ነገር ይስተካከል፣ በንጽህና በጠሃራ ላይ ያለን አቋም ይስተካከል። ልክ የቀውመ ሉጥ የነቢዩላህ ሉጥ ዓለይሂ ሰላም ሰዎች የነቢዩላህ ሉጥ ዓለይሂ ሰላም ህዝቦች ነቢዩላህ ሉጥን ሲከሷቸው ምንድን ነው ያሏቸው? ኢነሁም ኡናሱን የተጠሀሩን። ወንጀላቸው የነቢዩላህ ሉጥ ዓለይሂ ሰላም ወንጀል ምን ነበር? ጠሃራን መምረጣቸው። አኽሪጁሁም ሚን ቀርየቲኩም፣ ከመንደራችሁ አስወጧቸው። ለምን? ምክንያቱ ምን አጠፉ? ነቢዩላህ ነው እንዲወጡ የተደረገበት ምክንያት ዋናው ኢነሁም ኡናሱን የተጠሀሩን፣ ንጽህናን ከነዛ ከሚሰሩት ቆሻሻ ተግባር ስለሚጸዱ ነው እንዲወጡ የተደረጉበት ምክንያት። አሁንም ቢሆን ለድንግልና ክብር ይሰጠው፣ ቦታ ይሰጠው። ድንግል አይደለሽም ማለት አላህ አይምርሽም ማለት አይደለም። ተውበት ካደረግሽ እንኳን ድንግል አይደለም ሌላም ነገር አላህ ተባረከ ወተዓላ ይምርሻል። ይሄ የማይካድ ሀቅ ነው። ነገር ግን ይምርሻል ማለት በወንጀል ተጨማለቂ አይደለም፣ ልትጸጸቺበት ይገባል። እኛ ዛሬ ዝም ካለን አፋችንን ዘግተን ከተቀመጥን ማን ነው ቀጣይ ትውልዶችን ሊያስተምርልን የሚያስተምርልን? በዚህ አጋጣሚ አንዳንድ ኡስታዞችን አናግረናቸው ነበረ ስለ ድንግልና ጉዳይ። አንድ ኡስታዝ ምን አለኝ፣ አፍሪካ ቲቪ ላይ ስለ ድንግልና ማስተማር ጀምረን ነበረ። ከሴቶች የመጣው መልስ ከባድ ስለሆነ አቋረጥነው። ለምንድን የሚቋረጠው? ምን አሁን ተመልሰናል። ይሰማል። እና ቦታ ልንሰጠው ታናናሾቻችን ልናስተምር፣ በተለይ ወላጆች ልጆቻችንን በግልጽ ማውራት መቻል አለብን። ጠብቀው መቆየት ስለ ንጽህና ካላወራናቸው ስለ ምንድን ልናወራቸው የምንችለው? ቢክራ ማለት የሴት ልጅ ክብሯ ነው፣ መገለጫዋ ነው። ለአንድ ሴት ልጅ ከውበቷ ነው፣ ውስጣዊ ውበቷ ነው። ለላይ ውበቷ እንደምትጨነቀው ሁሉ ለውስጥ ውበቷ መጨነቅ መቻል አለባት። ምኑ ጋ ነው የሴት ክብር የተነካው? እንዲህ እንደፈለገች ትዝለል ስላላልን እንዴ ከዝሙት ዝሙት እንዳንሰራ ንጽህናዋን ትጠብቅ ማለት ወንጀል ነው? በፍጹም ልናስብበት ይገባል። ጥያቄ ካላችሁ comment ላይ ጠይቁኝ እስቲ ከርዕሱ ጋር ተያይዞ እና ልመልስላችሁ ኦንላይን ላይ። ደግሞ ድንግል ሴት አሁን ተመልሻለሁ መሰለኝ። ቪዲዮ እየተቆራረጠ ነው። ሲቋረጥ አቆምና ከቆምኩበት እቀጥላለሁ። እና ድንግልናሽን ጠብቂ። ምናልባት ድንግልና አሁን ላይ ላይኖርሽ ይችላል። ስለዚህ የአንቺ ረድል ፍዕል ምላሽሽ ተፈርቶ ዝም አይባልም። ሐቅ ከመናገር ተውበት አድርጊ፣ ወደ ጌታሽ አልቅሰሽ ተመለሽ። ከተመለሽ አላህ ይምርሻል። እንኳን ዝሙት አይደለም ሌሎች ወንጀሎችንም አላህ ተባረከ ወተዓላ ይምራል። ድንግል ሴት ስለ ድንግልና ስናወራ ሌላው የሚነሱ ነጥቦች አሉ። አግብታ የፈታች ሴትስ? ነቢያችን ሰለላሁ ዐለይሂ ወሰለም መጀመሪያ ያገቧት ሚስት ድንግል አልነበረችም። ኸዲጃ ረዲየላሁ ዐንሃ ከነቢዩ በፊት ናም እንትን ነበሩ። ከነቢዩ በፊት ሌላ ባል አግብተዋል። እኛ አሁንም ቢሆን አግብታ የፈታችን ሴት አታግቡ አላልንም። አግብታ የፈታች ሴት እኮ ክብር አላት እንዴ፣ የምትከበር ክብር ያላት ሴት ናት። በህይወት አጋጣሚ አልተሳካላትም፣ ተፋታች። እሷን አታግቡ ማለት አይደለም። እሷን ማግባት እንደውም ምንዳ አጅር ያስገኛል፣ አላህ ዘንድ ትልቅ ምንዳ ነው የሚያስገኘው። አሳይ አለል አርመላ፣ እኚህ አግብቶ በተፈቱ ሴቶች ባሎቻቸው በሞቱ ሴቶች ጉዳይ የሚሮጥ ሰው ቀንና ሌሊት እንደሚሰግድ ቀን ጂሃድ ከሚያደርግ ሰው በላይ ምንዳ ያገኛሉ። እኛ ቁም ነገራችን ዝሙት ላይ ነው። ዝሙት በሚሰሩ ቢክራቸውን በዝሙት ያጡ ሴቶች ይመለሱ፣ ተውበት ያድርጉ። ና አሁንም ቢሆን ተውበት አድርገው ከተመለሱ አላህ ማሪ ነው፣ ይምራቸዋል። ኢንሻአላህ ተውበታቸውን ይቀበላቸዋል። ነገር ግን ርዕሱ አይ አይነሳ ዝም ይባል አይባልም። ምክንያቱም እኛ ምዕራባውያንን አይደለም የምንከተለው፣ ኢስላም ቦቷል። አሁን ተመልሻለሁ። ኔትወርክ እየተቆራረጠ ስለሆነ ከቆምኩበት ነው መጀመርላችሁ። ምን ላይ ነበር የቆምን? አግብታ የፈታች ሴት ክብር ያላት ሴት ናት። እሷን አላነሳናትም አሁንም ቢሆን። እንዲሁም ባሏ የሞቱባት እነሱን እንደውም ማግባት የተወደደና መልካም ስራ ነው። ነገር ግን በዝሙት ቢክራቸውን ያጡ ሴቶች፣ በዝሙት ቢክራቸውን ድንግልናቸውን ያጡ ሴቶች ተውበት ያድርጉ፣ ወደ አላህ ይመለሱ። ለነሱ ይህ ዘመቻ ማስጠንቀቂያ፣ ለነሱ መጸጸቻ፣ መመለሻ፣ ወደ አላህ መመለሻ ይሆናቸው። አሁን ይቆራረጣል። አሁን ኔትወርክ እኔ ጋር አስቸጋሪ ነው፣ እየተቆራረጠ ነው። ከቆምኩበት እመለሳለሁ። ይህ የጀመርነው ዘመቻ ድንግልናቸውን በሐራም ላጡ ሰዎች መጸጸቻ እንዲሆናቸው፣ እንዲጸጸቱ፣ ወደ አላህ እንዲመለሱ፣ እንዲሁም እስካሁን ክብራቸውን ጠብቀው ድንግልናቸውን ጠብቀው የቆዩ ደግሞ ድንግልና ዋጋ እንዳለውና ክብር እንዳለው አውቆ እንደጠበቁት እስከ ጋብቻ ድረስ ጠብቆ እንዲቆዩ ነው። አጀንዳውን ለማስቀየር ረምዚ ለሴት ልጅ ክብር የለውም ምናምን comment ላይ በመሳደብ አይቀርም። እኔ ያመንኩበትን ነገር ነው የምጀምረው። አንድን ነገር ሳላምንበት አልጀምርም። ካመንኩበት መጨረሻ ሳይደርስ አልቆምም። መጨረሻ ሳይደርስ አንቆምም። መሳደብ፣ comment ላይ ያልሆኑ የሆኑ ነገሮችን በመናገር ዘመቻው አይቆምም። ዘመቻው የሚቆመው ጥሩ ግንዛቤ ፈጥሯል ብለን ስናምን ብቻ ነው የምናቆመው። ምዕራባውያን ላይ ነው ያቆምከው። ጥያቄዎች ካሏችሁ እስቲ ጠይቁ። ከዚህ ጋር ተያይዞ ከስድብ የጸዳ ጥያቄዎች ጠይቁና እንመልስላችሁ። Comment ላይ እያነበብኩ እመልስላችኋለሁ። ከወንዶች ጋር ተያይዞ የሚነሳም ነገር አለ። ከወንዶች ጋር ድንግልና ስንል ሴቶችን ብቻ አይደለም፣ ወንዱም ክብሩን ጠብቆ መቆየት አለበት። ዘመቻውን አልተረዳችሁትም እንጂ ጥቡቅ ንጹህ ወንድ፣ የሴት ገላን ሳያይ የቆየ ወንድ እያልን ደጋግመን ደጋግመን ለማስረዳት ሞክረናል። አልረዳም የሚል አውቆ የተኛ ቢቀሰቅሱት አይሰማም። እና ጥያቄውን መልስልኝ። እሺ፣ ምን ጥያቄ ጠይቁኝ።
ጥያቄ ካላችሁ በዘመቻው ዙሪያ ጥያቄ ካላችሁ ጠይቁን። ማስተማር ካለብህ በስርዓት አስተምር። ብዙ እህቶች አሉ በግዳጅ ያጡ፣ ድንግልናቸውን በግዳጅ ካጡ لا يكلف الله نفسا إلا وسعها፣ አላህ ከአቅም በላይ ነፍስን አያስገድዳትም። ተገደው ተደፍረው ከሆነ አላህ ነው የሚያውቀው፣ ከአላህ ጋር ነው የምትተሳሰበው። አሁንም ማለት የፈለግነው እኛ በዝሙት ወዳ ፈቅዳ ገላዋን የሰጠችዋን አካል ነው። ወንዶች ወንዶች አትበሉ። እሺ ሌላ ጥያቄ። የአራህማን ባሪያ ጥያቄህን ድገመው፣ ወደ ላይ ስለሚያልፍ ተመልሶ አይመጣም። እኛን ዘመቻው አይቆምም። የሰው ወሬ ተፈርቶ ዘመቻው አይቆምም። ዘመቻው እንደተባለው አምስት ክፍሎች አሉ። የመጀመሪያው ክፍል ያጠናቀቅነው ክፍል የአዲስ አበባ ወንዶች ምን አሉ፣ ሁለተኛው አሁን የጀመርነው ሴቶች ምን አሉ፣ ሶስተኛው ክፍል ደግሞ ለሴት ልጅ ክብረ ንጽህናዋ ክብሯ ነው እግዚአብሔር በመጽሐፍ ቅዱስ። እሺ ረጅም ጽሁፍ ስለሆነ ማንበብ አልቻልኩም። ሶስተኛው ዘመቻ ወላጆች ስለ ክብረ ንጽህና ስለ ድንግልና ምን ይላሉ። አራተኛው ደግሞ እያነሳችሁት ላለው ጥያቄ ምላሽ ይሆናል። በስፖርት ድንግልናዋን ልታጣ ትችላለች በምናምን ከዚህ ጋር ተያይዞ የሕክምና ባለሙያዎች ስለ ድንግልና ምን ይላሉ። አራተኛው ደግሞ ዑለሞቻችን ምን ይላሉ። فاسألوا أهل الذكر إن كنتم لا تعلمون ስላለ አላህ ተባረከ ወተዓላ እኛ እናስተካክላለን ብለን ያበላሸነው ነገር ካለ ያስተካክሉልናል። ትክክል ናችሁ ካሉን ደግሞ እንድንቀጥልበት የዑለሞች ማብራሪያ ስለሚያስፈልገን ዱዓቶቻችን አሊሞቻችንን እንጋብዛቸዋለን። ፈቃደኛ የሆኑ አሊሞች በዚሁ ሚዲያ ላይ የነሱን ንግግር ከሰማን በኋላ ዘመቻውን እናጠናቅቀዋለን። ዘመቻው አለቀ ማለት ያ ነገር አይነሳም ማለት አይደለም። እንደ 2 3 4 ዘመቻ በየጊዜው አልፎ አልፎ የምናስታውሰውና የምናበረታታ ይሆናል። ከዚህ ጋር ተያይዞ አያማ የሚባል ትዳር አገናኝ ተቋም እንመሰረታለን። ያ ተቋም በትዳር ዓለም ብቻ ሳይሆን በሴቶች በዚህ ከጋብቻ ከዝሙት መሰል ተግባሮቶች ጋር ተያያዥነት ያለው ተቋም ይሆናል በአላህ ፍቃድ። ያ ተቋም መሬት ላይ ወርዶ ይሰራል። እዚህ ፌስቡክ ላይ እንደምንሰራው አንዳንድ ወንድሞች ይህ ዘመቻ እንዲቆም ማስፈራሪያ፣ ዛቻ፣ ምክር ምናምን ይሰጣሉ። እኛ አምነንበት ነው የጀመርነው። ዑለሞችን አማክረን ነው የጀመርነው። የሚቆም ነገር አይደለም። ሳያውቁ ድንግልናቸውን የሚሰጡ አልአራህማን የሚያውቁ ልጆች እነሱስ አሉ፣ ሐራምን የማያውቁ ልጆች። አሁንም የፈትዋ ጥያቄ አይደለም የምንጠይቀው። ሳያውቁ ሐራም ዝሙት ሐራም መሆኑ ዝሙት ጸያፍ ተግባር መሆኑን በሚገባ ለምን ትሳደባለህ? ሲያስተምሩ በአንተ መልኩ ነበር። ማን ተሳደበን? ምን አለን? እስቲ ስድብ የምትሉትን አውጡ። ኦፍ እስኪ አትሳደቡ። Comment እሺ። ሁሉም ቤተሰቦችክ ናቸው። የቶቹ ቤተሰቦች አይደሉም። እኛ የአዲስ አበባ ወጣቶች ብለን ያቀረብናቸው ቤተሰቦችም ቢሆኑ የአዲስ አበባ ወጣቶች ናቸው። ሲጀመር ቤተሰቦች አይደሉም። ቢሆኑ እንኳን ስህተት አይደለም። ምክንያቱም በአቅራቢያችን ያለውን አካል ነው ያነጋገር ነው። ያ ደግሞ ምኑ ጋር ነው ስህተቱ? በዝሙት ድንግልናሽን ያጣሽ ወደ አላህ ተመለሺ፣ ጌታሽን ለምኚ። ወንዱም እንደዛው ትክክል። ዝምታ ነው መልሴ። ጥያቄ አላየውም። እኛ ትምህርት አይደለም የጠላ ነው። ግን እስቲ ስድብ የምትሉት ምን ተሳደብን? ስድብ ምንድን ነው? ናም የተናገርናቸው ኃይለ ቃሎች ነበሩ መጀመሪያ ላይ። ኃይለ ቃሎቻችን ከፍተኛ ኃይለ ቃል ጫና ቢኖራቸውም ግን ሀቅ ናቸው። የግለሰብ አቋም ነው። የተደፈሩ እህቶች ቅድም መልሻለሁ። አደብ ባለው መልኩ አስተምር፣ ማንም አይቃወምህም። እስቲ የኛ አስተምሮ አደብ የሌለው ነው ካላችሁ እናንተ አስተምራችሁ አሳዩን። በአደብ በሂክማ ስለ ድንግልና እስቲ አስተምሩን። ከዛ ከእናንተ comment ተምረን እኛም በሂክማ እናስተምራለን። ሂክማ የምትሉት ለመልካም ነገር ለዳዕዋ መከልከያ አይደለም። ሂክማ የሚባለው በሂክማ አስተምር። እስቲ አንድ ሰው ስለ ድንግልና በሂክማ ያስተምረን comment ላይ።
እሺ፣ ስለ እርጉዟ ሴት ማብራሪያ ይስጠን ይላል comment ላይ። አርግዛ መጣች። አንድ እህት የመጣችው ከጠረፍ ነው፣ ከሌላ ክልል ነው። ተጠቁማ ነው ወደኛ የመጣችው። ስትማር የነበረችው ጋምቤላ ዩኒቨርሲቲ ላይ ነው። ጋምቤላ ዩኒቨርሲቲ ላይ በምትማርበት ሰዓት በሐራም ግንኙነት እንዲህ ከአንዷ ፍቅረኛዋ ጋር ሐራም ግንኙነት ጀመረች። እርግዝና ተፈጠረ። እርግዝና በሚፈጠርበት ሰዓት በሰባተኛ ወር ላይ ወደ አዲስ አበባ መጣች። እዛ withdraw ሞልታ ማለት ነው ከጋምቤላ ዩኒቨርሲቲ ወደ አዲስ አበባ በምንመጣበት ሰዓት እኛ ጋር አገናኟት። ከዛ ከኛ ጋር ሆነን ጉዳዩን ለማጣራት ሞከረን። Withdraw የሞላችበትን ወረቀት አሳየችን። ከዛ የሴቶችና ህጻናት ጉዳይ ጽህፈት ቤት ወሰድናት። የሴቶችና ህጻናት ጉዳይ ጽህፈት ቤት በምትሄድበት ሰዓት መክሰስ የምትፈልግ ከሆነ ልጁን አይ አልከሰውም ወደዋለሁ አለች። በሐራም ያገኘችውን በፍጹም አልከሰውም። እሺ ምን እንርዳሽ? ወደ ቤተሰብሽ ተመለሽ አላት። በፍጹም አልመለስም። ወደ ቤተሰቧ የማትመለስበት ምክንያት ስንጠይቃት ታላቅ እህቴም በሐራም ወርዳ በሐራም እንዲሁ አርግዛ የወለደችው በቅርብ ነው። የእሷ ጉዳይ ቤተሰቦቼ በሽምግልና ይዘውታል። አሁን እኔ ስጨመርባቸው ቤተሰቦቼን ፈራው፣ ስለዚህ አልጨመርም። እሺ ምንድነው አማራጭሽ ብለን ስንጠይቃት አማራጭ ወልጄ ልጄን ለመዘጋጃ መስጠት ወይ እስከወልድ ድረስ እናንተ ጋር ቆዩኝና ልጄን ጥየው ልሂድ አይነት ነገር አለችን። ይሄን ደግሞ እኛ አንችልም። አንድ ሴት ልጇን ጥላ እንድትሄድ ሁኔታዎችን አናመቻችላትም። በአንድ ቤት ላይ ሁለት ልጆች ከዝሙት አርግዘው ሲመጡ ያለውን ተጨባጭ ለማሳየት ሞከርን። ስለ ድንግልና እያወራን ባለንበት ሰዓት ይቺ ልጅ ያው በዝሙት አርግዛ የሙስሊሙ ተጨባጭ ሁኔታ እንድታቁት እናንተ እንድታቁት ለማድረግ post ነው። አንደኛ የልጅቷ ፎቶ አይታይም፣ ስልክ ቁጥሯ አይታይም፣ አድራሻዋ አልተጠቀሰም። በዛ መልኩ ሸፋፍነን ነው። ሆን ብላችሁ ስም ለማጥፋት ካልሆናችሁ በስተቀር የማን አይብ ወጣ? የሙስሊሙ ተጨባጭ። አንዳንድ ሰዎች ሞኞች፣ ቂሎች አሉ። የሙስሊሙን አይብ አደባባይ ላይ ወጣ፣ አደባባይ ወጥቷል። እስቲ አዲስ አበባ ጎዳናዎችን ኑና ተመልከቱ። አንድ ካፊር ወንድ መንገድ ላይ አብራው ሴት ካለች እሱ ካፊር ነው፣ እሷ ሙስሊም ናት። ምንም አይመስላትም። ከካፊር ወንድ ጋር ተቃቅፋ ትሄዳለች፣ እንደፈለገች ትሆናለች። ምንም አይመስላትም። አይባችን የወጣው እዚህ ፌስቡክ ላይ አይደለም፣ ምድር ላይ እዚህ አዲስ አበባ ነው። በየትምህርት ቤቱ ተመልከቱ። ይህ አይብ ማውጣት አይደለም በፍጹም። አይብ የሚወጣው ማንነቷ፣ ስሟ፣ ፎቶዋ ተፖስቶ ቢሆን አይብ ወጣ ይባላል። ይሄ ግን አይብ አልወጣም። እና ልጅቷን በምን አይነት መልኩ ነው እኛ የምንረዳት? ልጇን እንድትጥል ሁኔታዎችን እንድናመቻችላት ነበር የተፈለገው። ይህን ደግሞ በፍጹም አንችልም፣ አላህም ዘንድ ሊያስጠይቃት ስለሚችል። ስለዚህ ማድረግ ያለብንን ነገር ሁሉ እስከ ጫፍ ድረስ ሄድን፣ ፖሊስ አመለከትን። ፖሊስ ደግሞ ሊያስገድዳት አልቻለም። የቤተሰብ ስልክ ቁጥር ስጭን፣ በፍጹም አልሰጥም አለች። ምን እንደምትፈልጊው በምን እንርዳሽ? ልጄን ወልጄ ልጣል፣ መዛገጃ ይረከበኝ። አእምሮ ያላት አቂል ሴት ብትሆን ይህንን አታደርገውም። እኛ ያን ፎቶ post ያደረግነው ያለውን ተጨባጭ ሙስሊሙ ማህበረሰብ ዘንድ ያለውን ተጨባጭ ለማስገንዘብ ያህል እንጂ የማንንም አይብ ለማውጣት አይደለም። ይሄን ደግሞ አላህም ይመሰክራል፣ አላህም ያውቃል። ምናልባት አገላለጻችን ላይ ችግር ሊኖረው ይችላል። እኛ የገለጽነው በቃ ልጅቷ ታለቅሳለች። የምታለቅሰውም ልክ የዩሱፍ ወንድሞች የሚያለቅሱት አይነት እውነት ተጸጽታ ቢሆን እኮ ከቤተሰብ ጋር እንመልስሽ፣ እናስታርቅሽ፣ እኔ ራሴ በግሌ ይዤሽ ቤተሰብ ድረስ ልሂድ በፍጹም አልፈልግም አለች። ታዲያ ከዚህ በላይ ምን እናድርጋት? ወንድ ልጇን ትግደለው ወልዳ እስክትገድል ድረስ ነገ ከነገ ወዲያ ዛሬ መጠለያ ብንሰጣት ስትወልደው ገድላው ብትሄድሳ ልጁን ወይም ትታው ብትሄድስ ማን ሊያሳድገው ነው? ቢአይ ዘንቢን ቁቲለ በምን ወንጀሉ ነው ልጁ ያለ እናትና ያለ አባት የሚያድገው? ከልጅቷ ጋር ተያይዞ ያለው ነባራዊ ሁኔታ አሁንም ያ ነው፣ ያን ይመስላል። አፉ በለን ወንድሜ፣ አፉ ብያለሁ። እኔ comment ላይ የሚሰድቡ ሁላችሁንም አፉ ብያችሁ ነው። ሌላ ጥያቄ ካላችሁ ከልጅቷ ጋር ተያይዞ አሁንም ማብራሪያ የምትፈልጉበት ጉዳይ ካለ እናብራራላችሁ። ሆን ተብለው ስም ለማጥፋት ያደረጉት ዘመቻ እንጂ የሰው አይብ የማንም አይብ አልወጣም። የሙስሊሙ ገበና ወጣ የሚሉት የሆኑ አቂል ማሰብ የማይችሉ ሰዎች ናቸው። ሙስሊም ሴቶች አሁን ላይ ምን እየሰሩ እንደሆነ በየመስጊድ በረንዳ በየትምህርት ቤቱ እያየናቸው ነው። እንኳን አደባባይ ላይ መውጣት ቀርቶ አይደለም የሚያባልጋቸው አካል ለራሱ ሙስሊም ያልሆነ አካል ነው።
ሌላ ጥያቄ ካላችሁ፣ ሰው ከተቃወመ ለማን ነው የምታስተምረው የሚል comment፣ አስቂኝ comment አለ። ለምን ሚሊዮን ሰው አይቆምም? አላህ ተባረከ ወተዓላ ምን ይላቸዋል? يا أيها الرسل፣ አንተ መልእክተኛ ወይ፣ بلغ ما أرسلت به من ربك፣ ከጌታህ ዘንድ የተላከውን መልእክት አድርስ። وإن لم تفعل፣ ባታደርስ መልእክትን፣ فما بلغت رسالته፣ የጌታህን መልእክት አላደረስክም። والله يعصمك من الناس፣ አላህ ከሰዎች ይጠብቅሃል። አላህ ተባረከ ወተዓላ ነቢያትን ሲያዝ بلغ በላግ አድርግ፣ አድርስ፣ ይቀበሉ አይቀበሉ ያንተ ኃላፊነት አይደለም። ሰው ተቃወመ አልተቃወመ የኔ ኃላፊነት አይደለም። የኔ ኃላፊነት ማድረሴ ብቻ። ሐሳቤ ደርሷል ወይ መልእክቱ ደርሷል እንጂ እንትና ተቃወመ፣ ብዙ ሰው ስለተቃወመ ብተወውማ ያ ከኢኽላስም ጋር ይጋጫል። ሰው ሲደግፍ ሆ የምትኮፈስ ከሆነ፣ ሰው ሲነቅፍ ደግሞ የምትወርድ ከሆነ ኢኽላስን ልትመረምር ይገባል። እኛ ከሰው ምንም የለንም። ለምን ሙሉ የፌስቡክ ሙሉ ማህበረሰብ አይቃወመንም? ሐቅ እስከሆነ ድረስ ሐቅ ነው። ወደኋላም ወደፊትም የምንልበት ምክንያት የለም። እኛ ጋር የሚጠበቅብን ማድረስ ነው። ሂዳያ የሚሰጠው አላህ ተባረከ ወተዓላ ነው። ሂዳያ የሚገኘው በሰው እጅ ቢሆን ኖሮ አቡ ጣሊብ የነቢያችን ሰለላሁ ዐለይሂ ወሰለም አጎት ይሰልም ነበር። ነገር ግን አልሰለምም። ሂዳያ ከአላህ እጅ ነው። እኛ የሚጠበቅብን ማድረስ ማድረስ ማድረስ፣ አሁንም ማድረስ ብቻ ነው። ሌላ ጥያቄ ካላችሁ፣ ሙስሊም ሴቶችን ከካፊር እና ጎሳ እንዴት መከላከል ይቻላል ይላል። ማስተማር ነው። ቤት ውስጥ እህትህን አስተምራት፣ አትፈር። እንዴ ከእህትህ ጋር ካላወራህ ከማን ጋር ልታወራ ነው? ስለ ድንግልናዋን፣ ስለ ወሲብ ነኮች፣ ስለ boyfriend በግልጽ አውራት፣ አስተምራት። ልጆችህን አስተምራቸው። እንዴ የእኔ ልጅ ልጅ ናት፣ የእኔ ልጅ ገና ይሄን አታውቅም ትል ይሆናል። የአንተ ልጅ በ7ና በ8 ዓመት ትምህርት ቤት ውስጥ boyfriend girlfriend እንዲይዙ ሁኔታዎች እያስገደዳቸው ነው። ስለዚህ ቤት ውስጥ በማስተማር መለወጥ፣ እያንዳንዱ ሰው ኃላፊነት ወስዶ ማስተማር፣ በግልጽ ማውራት፣ ልጆቹ ግልጸኛ እንዲሆኑ የሌሎቹን አይመለከትም። ዘግብ ያለህ ማን ነው? እኛ አሁንም ቢሆን ማስጠንቀቅ ነው እንጂ ስለ ولا تزر وازرة وزر أخرى የማንም ወንጀል ለሌላኛው ሰው አይሆንም። ነገር ግን ማስጠንቀቅ ስላለብን እናስጠነቅቃለን። ድንግል የቀረው እሺ፣ ሌላ ጥያቄ አላችሁ? ከሰሞኑ ጋር ተያይዞ ጥያቄ አላችሁ? ሙስሊም ወንድሞች ምን እንደሚሰሩ ስለማታውቅ ነው። ራህመት አደም ምን እንደሚሰሩ በደንብና ድንግል የሚለውን በዝሙት ይቀየር። ለምን ኡስታዝ ያሲን ኑር ወዳጅ ለምን እንደሚቀየረው? ድንግልና የሚለው ለምን በዝሙት ይቀየራል? ከዚህ በፊት ብዙ ስለ ዝሙት ተብሏል፣ ተወርቷል። ይህን ያህል ትኩረት አልተሰጠውም ነበር። ዛሬ ድንግል ስለተባለ ነው ትኩረት የተሰጡት። አንድ የገረመኝ ይህ ዘመቻ ከተጀመረ ጀምሮ የሚገርመኝ ጽሁፍ አለ። ሙነሺድ አሊ አሚን የጻፈው ጽሁፍ በጣም ነው የሚገርመኝ። ምን አለ? ድንግልና ለትዳር መስፈርት በሆነበት ማህበረሰብ ውስጥ ዝሙት በፍጹም አይስፋፋም ይላል። ይህ ትክክለኛ አባባል ነው። አሊ አሚንም በዚህ አጋጣሚ አመሰግነዋለሁ። ዝም በእሺ ረምዚ፣ እኔ ግን አልተሳደብኩም። እሺ ሌላ ጥያቄ ካላችሁ። አሁንም ወላሂ እኛ ለሴት ልጅ ክብር ሳይኖረን አይደለም እምንልሽ፣ ክብርሽን ጠብቂ። ክብርሽ ከሌለ ግን አሁንም ቢሆን ተውበት አድርጊ፣ ወደ አላህ ተመለሺ፣ አልቅሺ፣ ጥሩ የትዳር አጋር እንዲሰጥሽ አላህን ለምኚው። ነገር ግን ያን በምታደርጊበት ሰዓት ልጆችሽን አስተምሪ። አንቺ ባለፍሽበት ህይወት እንዳያልፉ ሌሎች እህቶችሽን ምከሪያቸው። አንቺ ለምሳሌ በሐራም ድንግልናሽን አጥተሽ ይሆናል። አንድ እህትሽ በሐራም ድንግልናዋን እንዳታጣ ብትመክሪያት፣ ለሰዋ ዳዕዋ ብታደርጊላት አላህ በዛ ሰበብ በዛች ስራ ሰበብ ጥሩ ምንዳን ሊመነዳሽ ጥሩ ባልን ሊረዝቅሽ ይችላል። ነገር ግን እኔ ድንግል አይደለሁም ብለሽ ሁሉም ሴቶች ልክ የቆምኩ የለኝም የኔ ባህራም ጠፍተዋል ብለሽ ይህን ዘመቻ የምትቃወሚ ከሆነ ልክ የአረቡ ገጣሚ እንዳለው ሴት እንዳትሆኝ። ወደቲ ዛኒያ ዝሙተኛ ሴት ሴቶች በአጠቃላይ ዝሙተኛ እንዲሆኑ ትመኛለች ይላል።
ይሄ መሆን የለበትም። አንቺ ዝሙተኛ ከሆንሽ ለሌሎች ሰዎች ዝሙትን መመኘት አይደለም ያለብሽ፣ መምከር፣ እነሱን ብትመክሪያቸው፣ ለእነሱ ኸይር ብታስቢላቸው፣ ወላሂ በዛ ኸይር ስራሽ የተነሳ አላህ ጥሩን ነገር ሊወፍቅሽ ይችላል። እሺ ሌላ ጥያቄ ካላችሁ፣ ድንግልና የትዳር መስፈርት አይደለም። አንተ እኮ ድንግል የሌላትን ሴት፣ ድንግልና የትዳር መስፈርትና መስፈርት ነው። ለምንድን የማይሆነው? ድንግልና ማለት እኮ ሌላ ትርጉም የለውም። ጣሃራ ንጽህና ማለት ነው። ዝሙት የሰራች ሴት አላህ በግልጽ በቁርአኑ አዛኒ ላ የንኪሁ ኢላ ዛኒየተን አው ሙሽሪካ፣ ዝሙተኛን ሴት እንጂ ወይም ሙሽሪክ የሆነችን ሴት እንጂ እንዳያገባ እያለ አይደለም። ይሄ እኮ ግልጽ መስፈርት የቁርአን መስፈርት እንጂ። ኔትወርክ እየተቆራረጠ ነው፣ አፍወን። እና አሁንም ቢሆን ያለው ሀሳብ ያ ነው። በዙልም ቪዲዮ እየተቆራረጠ ስለሆነ ቪዲዮን ላብቃው መሰለኝ።
ሰማይ ያንቺን ውታ ለገስኩሽ ቀለም ጠብታ፣ ይህ ዓለም አድሮ ሰልጥኖ በዚያው ልክ መሮ ሰይጥኖ በጾታ መድሎ ጨክኖ ላይ ሰማይ ያንቺን ተማጽኖ ለአንቺ ስዋጋ ከመንጭት የነብን ሸሪዓ ሰርቼ ካልሰራው ቀለም ረጭቼ ልጠግብ ከስላሞት
ድንግልና ማን ነው የሚወስደው? ወንዱ ነው የሚወስደው። ቆሻሻ ወንድ። እንደዛም ሆኖ የማይወስዱ ወንዶች አሉ። ቆሻሻ ወንድ ስለወሰደ እና ንጹሐን ወንዶች መበደል አለባቸው እንዴ?
አባት የጠንክሪ ታገሺ ታሪክሽን ስሪ ከቁረይሽ ማይም ብሶ የጠፋ ዘመን ቀስቅሶ መብትሽን ተራርጎ አራክሶ መብትሽን ተራርጎ አራክሶ ባሽታበት ሲል ሲረግጠው አካልሽን ጨቅላ ሲገልጠው ለትምህርት ለእውቀት ስትጓጉ አእምሮሽ ፋና ስትወጊ ሸፋፍነሽ ሌላ ካላልሽ ከፋፍሽ
በፍጹም መበደል የለባቸው እንጂ። እናንተ እኮ ዚና በሴት ልጅ ብቻ አይደለም። ስለዚህ አላህ ተባረከ ዝሙት በሴት ልጅ አይደለም። ናም ይሄ ትክክል ነው። አላህ ተባረከ ወተዓላ ግን ስለ ዝሙት ቅጣት ሲናገር በቁርአን ላይ ምንድን ነው የሚለው? ቅጣቱን የሚጀምረው ከማን ነው? ከዝሙተኛ ሴት ነው። ብዙ ጊዜ ሴቶች ባያመቻቹ ወንዶች አይወድቁም ነበረ።
በእጄ ወንዜ ላይ ባግሬ ልኩራበት እውቀት መንዝሬ ለቤተሰቤ
ተደፈርም። በዚህ ሰዓት ደግሞ የሚደፍር ወንድ ያለ አይመስለኝም። ሕግ ባለበት ሀገር ለምሳሌ ሳውዲ ላይ ብትሆን አስገድዶ ቢደፍር ይገደላል ወይ ቅጣቱን ያገኛል፣ ይገረፋል።
ክብርሽን ከሽጦ እርካሽን ሰው ትናፍሪ ቀለም
እዚህም ሀገራችን ሕግ ባለበት ማን ነው የሚደፍረው?
ችለሽ ውደሪ። ያ የግፍ ዘመን የድሮ የመካ ዙሪያ ደምቆ ሕፃን ሴት በሕይወት ቀብሮ ትልቅ ሴት ሌላ ቆጥሮ በጽናት ጊዜ ሊከፋ በመብት
ደህና ይሁን፣ ይብቃኝ፣ ልውጣው። እሺ። አንዳንድ ቆሻሻ ሴቶች በተልከሰከሱ ሁሉንም መጨፍጨፍ አረላሽ። ማንም አልተጨፈጨፈም። የተልከሰከሱትም በሐራም ቢክራቸውን ያጡትን ነው። አሁንም እየተናገረን ያለ ነው እህቴ፣ ደጋግመነዋል።
ጋትና ከወዲህ የሴቶች ታሪክ ይና ባረባ መናገር ትተሽ
ኑራ ነኝ። እስቲ አንቺ በአኽላቅ አስተምሪን። እንዴት ነው ስለ ድንግልና በአኽላቅ ማስተማር?
መስገጃሽ ላይ ታገሽ ያንቺም ድል ይመጣልና መስገጃሽ ላይ
ከዛ ከአንቺ ወስደን እናስተምር። ከእውቀት አስቡበት ሴቶች፣ ትኩረት ጥያቄ ካላችሁ፣ በተለይ መጠየቅ የምትፈልጉት ጥያቄ ካላችሁ እንድትመልሱ ነው፣ እንድመልስላችሁ ነው live የገባው።
መስገጃሽ ላይ ታገሽ መስገጃሽ ላይ ታገሽ። የኸዲጃና የአይሻ የሴት ሷሃቦች መነሻ የትግሌ እውቀት መድረሻ ሳይሆን የትዳር መረሻ
ሁላችንም አላህ ሂዳያ ይስጠን።
እና ጉልበቱ አላህ ፊት ትዕግስት ጽናቱ የጊዜ መግዣ በሰዓቱ ተስፋ ሳትቆርጪ ምክንያት ላይ ሆንሽ መስነፊያ ባርነት በድንቁርና የራስ እንጀራ ልመና ለሙስሊም ሀፍረት ነውና ክብርሽ ላይ በርትተሽ ግፊ ከቀለም ገበታ አትጥፊ ሳይከብድሽ ታጠፊ ኑሮሽን በእጅሽ አታጥፊ።
እንድሚ አዩብ እንድሪስ። እሺ ስትናገር ሀያ ምንድን ነው? እስቲ በየቱ ቃሌ ነው ሀያ ያጣሁት? ጥያቄ ያለው አቅርቡ እስቲ ጥያቄያችሁ።
እንኳንስ ዱርዬ አርማጃ የቀና
ፎዚያ ነኝ እኔ አንተን ከምጠይቅ ሲጥ ብል መርጣለሁ።
ባለዋ ተወኩል ካለሽ መስገጃሽ ላይ ዱዓ አርገሽ ከአንቺ ከልብሽ ከመጣ መብትሽ ጋር የሚቀናጣ አይጠፋም የኢማን ፈውስ አላህ ፊት ቀርቦ የሚያደርስ የትግልሽ ፈትል ተፈትሎ አምሮብሽ በትዳር ጫጭት ላትልኪ ክብር አልባ ሆነሽ
ሲጥ በይ መብትሽ ነው። የበፊቷ ልጅ በምን ደረሰች? ማናት የበፊቷ ልጅ? ምን ተሳደብን? ስድቡን እስቲ ስድብ የምትሉትም በግልጽ ቃል ጻፉት፣ ከዛ አብራራላችኋለሁ። ስድብ ያላችሁትን ቃል አውጡና እንዲህ ዳዕዋ ማድረግ ጥሩ ነው።
ቦታሽን ሳትለቂ ከመስገጃሽ ጋር
ግን ወንዶች interview ስታረጋቸው ወንዶች የራሳቸውን አመለካከት ነው የገለጹት።
ብቻ ታስታውሺ ቻል አድርጊ ነጋ
አቡሩን እሺ፣ ጥያቄ አሁን ጥያቄ ብትጠይቁ
ወደ አላህ ዙሪና በሰላትሽ ላይ
ጥያቄ አለው comment ላይ ከመሳደብ መሳደብ ምንም ለውጥ አያመጣም። እኔ ስድብ ብዙ ጊዜ ለስድብ ቦታ አልሰጥም።
እንኳን ቦታ አይደለ ትኩረትም ስለማልሰጠው ዝም ብዬ ነው የማልፈው።
መስገጃሽ ላይ ታገሺ፣
ስለዚህ ጥያቄ ካላችሁ መጠየቅ ነው።
መስገጃሽ ላይ ታገሺ።
ሂክማ ምንድነው? እስቲ ስለ ድንግልና በሂክማ ተጣርቶ የሚያሳየን ማን ነው?
ነሲብ ይላል መቼ አትሸኩይ ተስፋ አትቁረጪ።
ፎዚያ ትሽ ወራዳ አትሳደብ እያልንሽ።
አጓጉል ርካሽ ዝና የሚጠወልግ ቁንጅና ፈተናሽ ገላሽ ነውና አትጪ የአኼራ ዝና።
እሺ
ሀብትሽን ቢያቀማጥልሽ ድህነት ቢያጎሳቁልሽ ብትራቢ ብታምሪ ወይ ብትጠግቢ ካሜራ ወይም ለገቢ የዝሙት ውሎ አታስቢ።
ጥያቄ ከሌላችሁ ቪዲዮን ልቁረጠው መሰለኝ። አብድልመሊክ ጥያቄ ካለክ ጠይቀን።
ታገሺ በትዕግስት ያልፋል ይጠፋል።
ቆሻሻ እኔ አይደለሁም። አላህ ተባረከ ወተዓላ በቁርአኑ አልኸቢታቱ ሊልኸቢቲን ቆሻሻ ሴት ለቆሻሻ ወንድ ብሎ አላህ በግል ከብት ማለት ግን ስድብ አይደለም።
ጀነት ማረፊያ ሙእሚናት ሙስሊማት ሁሉ ጀነት የሆኑት መሬት ላይ በአላህ ያመኑት
ከብት ስድብ አይደለም። እኔ የማውቀው ላሞች ምናምን አንድ ላይ የጅምላ ስማቸው ከብት ይባላል።
መስገጃቸው ላይ ታግሰው ከወንጀል ጠርተው የዳኑ ከመፍጠር በላይ ተፈጥረው ገላቸው በውበት ሲያበራ ነጫጭን ባለመስታወት መስለው ጥሩ ስራ
ስድብ እንደሆነ አላውቅም። እንዴ ሰው ማለት ስድብ ነው? ሰው ማለት ስድብ እንዳልሆነ ሁሉ ከብት ማለትም ስድብ ሳይሆን ከብት ማለት ነው። በመጀመሪያ አነጋገርህን ከዛ ጥያቄ እስቲ በረመዳን ጉዳይ በደንብ በተለይ በተራዊ ሰላት ኢንሻአላህ እሱን እናስብበታለን።
ያገኛቸው ካልሆነ በእነሱ ምርጫ ላይን ከምትባለው ተፈጥረው ብዙ ብልጫ ከመስገጃቸው ያልዞሩ ያኔ ተከብረው ሲጠሩ ያንቺን
መልስልኝ ጥያቄን። ሀያት ምንድን ነው የጠየቅሽው ጥያቄ? ማርና ቂቤ ዝም ብለሽት፣ እሱም ስራ ነው። ደግሞ በስራ ልታነውሩ ትፈልጋላችሁ። በጣም ነው የምንሸጠው።
ከጮኸሽ አንቺን ያወጣ ሕይወት ከፍሎ ያንቺን ነፃነት ላወጣ ቁርአን ከሸሪያ ውጪ ሕግ የለም
በዚህ አጋጣሚ ለረመዳን ማር፣ ቴምር፣ ቂቤ የምትፈልጉ ካላችሁ ባላችሁበት ክፍለ ሀገር ድረስ እናደርሳለን። እዘዙን። ቂቤ ኪሎ 250 ብር ነው። ማር 150 ብር ነው። ቴምር እንደ የሁኔታው ይለያያል።
ሰብአዊ ክብር ለእኩልነትሽ ታስቦ የአምላክ ቃል በቁርአን ሲሆን ትእዛዙን በትግል አንግቦ የመከራ ሽልማቱ ክቡረን ምዕራፍ
እና እዘዙን፣ ያላችሁበት ቦታ ሁሉ እናደርሳለን። ስራ ክብር ነው። ብታቂበት ኖሮ ስራ አይናቅም። ማሸማቀቅ ምናምን በስራ ነው አንሰማም። እንኳን ቂቤ አይደለ ሳውዲ ላይ ድንጋይ ተሸክመናል።
ከእስልምና በኋላ የትዳር ጓደኛሽ በደል ሲወገዝ
ሳውዲ ላይ ቤት ጠርገናል። እኔ እኮ ቂቤ አሪፍ ነገር ነው። ከምግባችን የማይለይ ሀብታሞች ቤት የሚገባ ነገር ነው።
ቁርአን ሸሪያ ሊጠላ ከአላህ ፊት አንቺን የሚያረግ ምን አይነት ሕግ አለ ሌላ?
ይበላል፣ ይዋጣል። ስለዚህ ችግር የለውም። እኛ ምንም አይመስለንም። ማዘዝ የምትፈልጉ እዘዙን።
ካልኖረ ልብሽ ታግሶ አላህ ፊት ሰግዶና አልቅሶ
ለምን ድንግል የሚለውን ለምን ክብር እንለዋለን?
በትዳርሽ ውስጥ
አማርኛ ቁርአን ተፍሲሩን ተመልከቱት። ፈጀዐልናሁነ አብካራ፣ አላህ ተባረከ ወተዓላ በዚህ ቃል ነው የገለጸው።
ብርሃን እንደጠፋው ጨርሶ ሙስሊም እምነትሽ ሕግ አለውና በትግል የተከበረ በታሪክ ያለው እውቅና
ድንግሎች አደረግናቸው። አማርኛ ተፍሲር ሂዱና ተመልከቱ። ድንግል ድንግል ነው። ለምንድን ቋንቋችን አይደለ? ለምን እናፍርበታለን? ሲካ ሲካ በጣም ትክክል ነው።
ሸሪያ ታመኝ ቃልሽን
እየሄድኩ ያለሁበት መንገድ ትክክል ስለሆነ ነው የቀጠልኩበት። ትክክል ባይሆን አልቀጥለውም ነበር።
የሆነ ውሎ አይደለም የሰው ስብዕና። ወንድ ልጅ ምን ጨዋ ቢሆን ላይኖረው የመልአክ ባህሪ ከፈርዖን በላይ ላይገኝ ጨካኝም መጥፎ መሰሪ ከሴቶች ባስያ ታሪክ ከአርባ ባሮች ውስጥ ተማሪ ከሴቶች ባስያ ታሪክ ከአርባ ባሮች ውስጥ ተማሪ መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ፣
ደሴ አድርሱልኝ። ማርና ቂቤ ውስጥ በውስጥ ማዘዝ ትችላላችሁ፣ ወይም በ0949561660 ማዘዝ ትችላላችሁ። ቴምር፣ ቂቤ፣ ማር ባላችሁበት ቦታ እናደርሳለን። ስራ አንንቅም እኛ ኢንሻአላህ አላህ እስኪለውጠን ድረስ ዝቅ ብለን እንሰራለን።
መስገጃሽ ላይ ታገሺ።
የሚያሳፍረው አረብ ሀገር ቁጭ ብለው ከሴት እጅ የሚጠብቁ ሴት ሰርታ የምታመጣውን ጠብቀው የሚበሉ ወራዳ ወንዶች ናቸው እንጂ ሊሸማቀቁ የሚገቡት።
ታግሰሽ ሰግደሽ ዱዓ አርገሽ የጀነት ቤትሽን ስሪ። አርአያነቷ ሲወራ ፈርዖን ስር ባለ መከራ መስገጃዋ ላይ ጠንክራ የጀነት ቤቷ ተሰራ።
እኛ በፍጹም አንሸማቀቅም። የሰው ፊት አናይም። ኢንሻአላህ አላህ የማያሳየንም በርትተን ጠንክረን እንሰራለን። በዚህ በወጣትነት እድሜያችን ካልሰራን መች ልንሰራ ነው?
አንቺ ግን እንዲያው በወረት ልብሽ ሸፍቶ ካደረ ውለታ ባይገባሽ እንጂ ያንቺን ሞት ትትብት ያስከበረ መከራሽ በምድር ላይ ሰፋ ሸክምሽን የወረወረ ከእስልምና ሕግ በቀር ምን አለ
ወላሂ የሴት እጅ ብንጠብቅ የፈለግነውን እንኳን እዚህ አይደለም ሳውዲ እያለን ሀብታም እንሆን ነበር። ነገር ግን መዓዘላህ አላህ ይጠብቀን። ሴት ሰርታ ለፍታ ያመጣችውን እኛ ቁጭ ብለን አንበላም። የሚያሳፍረው ልመና ነው። የሚያሳፍረው የሰው ፊት ማየት ነው። የሚያሳፍረው ሌብነት ነው።
ሸሪዓን መራ ከታየሽ መሰልጠን መስሎ ለወደፊትሽ ማሰብ ነው ሚዛንሽ ምን ይሆን ብሎ።
ስራ በፍጹም አያሳፍርም። አትሞኙ፣ ልታሸማቅቁን አትሞክሩ።
ወንድና ሕግ የጠሉትን ምን እንደሆኑ መርምሪ። ነፃነት ያለው ባዶነት መራር መሆኑን ተማሪ።
ነሺዳው ተመችቷችኋል? ኸይር ስሙት።
የሰለጠነው ዓለም ላይ ያለውን ክብር አልባ ኑሮ የእጅ አዙር የጾታ ጫና ህሊናሽ ይመልከት ዞሮ።
በአካባቢያችሁ ካለ የመሐመድ አወል ሳላህ ነው።
በንዴት ተስፋ ትቁረጪ፣ አስተውይ አትበሳጪ።
የከፈተሽ ውሻ ያጠጣሽ ማለት ትክክል ነው።
መስገጃሽ ላይ ታገሺ፣
ውሻ የሚለው ቃል ለሴቷ አይደለም።
ታገሺ፣ መስገጃሽ
የከፈተሽ ውሻ፣ ያ ውሻ የሰው ሚስት፣ የሰው እህት፣ የሰው እናት የሚያበላሸው ከውሻም የባሰ አረመኔ ነው።
መስገጃሽ ላይ ታገሺ።
እሱ ውሻ ለማለት የተጠቀምነው ያን አረመኔ ወንዱን እንጂ ሴቱን አይደለም።
ባይከፋሽ ሸሪዓ ጥለሽ
የከፈተሽ ውሻ ውሃ ያጠጣሽ ውሻ ስለሆነ እሱ ከውሻም የባሰ ስለሆነ፣ ምክንያቱም የሴት
ሐውልት በትግል ለራስሽ መብት ተነሺ። ወንድ የረሳውን ሸሪዓ በአላህ ስም ገብተሽ አድሺ።
የሰው እህት፣ የሰው እናት፣ የሰው እህት፣ የሰው ሚስት ጋር የሚልከሰከስ ከውሻ ውጪ ሌላ ምን የሚል ስያሜ ብንሰጠው ሊያሳምረው ይችላል?
ሰብል ቢሆንም ቆፋሪ ማራሽ ገበሬ አንቺ ነሽ ታጋሿ መሬት አብቃይዋ የዘሩን ፍሬ። ስለዚህ ያበቀልሽውን ዘር ሐረግ ፍሬ ጠብቂ። ሁሉንም የትም በትነሽ ከኃላፊነት አትራቂ።
ዩሱፍ አልሐበሻ እንኳን ደህና መጣ።
የእስልምናሽም የአገርሽ አደራ አለብሽ ወቂ።
መሐመድ ስራ ክቡር ነው፣ በርታ ወንድሜ። ኢንሻአላህ እንበረታለን። እኛ የሚያሳፍረውን ነገር መጀመሪያ ተናግረናል።
እቴዋ ቁስልሽም ግልጽ ነው፣ በደልሽን የካደ ዑለማም ኢማምም ዳዒም ስላንቺ ተቃውሞ አልዋለም።
ማንኛውም ገንዘብ ሐላል የሆነን ነገር የሚያስገኝ ስራ ላይ በርትተን ሰርተን እንለወጣለን በአላህ ፍቃድ፣ አንሸማቀቅበትም።
እቴዋ ቁስልሽ ግልጽ ነው፣ በደልሽን የካደ የለም። ዑለማም ኢማምም ዳዒም ስላንቺ ተቃውሞ አልዋለም።
እሺ
ያጠቃሽ ወይም ያስጠቃሽ ጾታ እንጂ ሸሪዓ አይደለም፣ ጾታ እንጂ ሸሪዓ አይደለም።
ምን አገባ ምን አገባ እንደፈለጉ ይሆኑ። ለምንድን ሙስሊም እህቴ እንደፈለገች ስትሆን አያመኝም እንዴ? እኔ ግዑዝ አካል ነኝ።
አለዚያ ስላንቺ ብቻ ማነው የሚያስብልሽ?
አንድ እህቴን ካፊር ወንድ ወይም ባለጌ ወንድ ሲያባልጋት ሳይ አይሰማኝም?
ሕይወት ፍቃድ እንቺ መብትሽን የልሽ ቤትሽ ቅናት አቃጥሎት ያሰፋ የፈሰሰልሽ ሸሪዓን የጠላው ሌላ አይነት ወንድ እንዳይመስልሽ።
ለምንድን እንደፈለጉ የሚሆኑት? እኔም እህት አለኝ፣ እኔም እናት አለኝ፣ እኔም ሚስት አለኝ። ወደፊት ሴት ልጆች ይኖሩኛል። እንዴት ነው የማያሳስበኝ? እንዴ ሙስሊም አይደሉም እንዴ? ለምን አያሳስበኝም?
ላትቺ ሁለት ፈረስ ጫኑልኝ ብለሽ አትጋልቢ። ለራስሽ የህሊና ረፍት ስለ አንዱ ልጓም አስቢ። ሁለቱም ጥሎሽ ሳይጠፋ አንዱ ጋር ያሻበት ግቢ። አትቸኩይት ያገናዝቢ መሻሻል መስሎሽ ቀልጠፋ በሁለት ቢላዋ ከተፋ አንዱ እጅሽ በአንዱ እንዳይጠፋ ጸጸትሽ አድሮ እንዳይከፋ።
እሺ ጥያቄ። አብዱ ቆሻሻ ነህ።
እቴዋ ታገሽ አደራ ሽልማት አለው አላህ ጋራ።
ቆሻሻ ማለት በምንድን ቆሻሻ ያንኩት? እስቲ አብራራልኝ።
የሁለት ዓለም መከራ ሳይነካሽ አደራ። ከሴቶች የሰሩ በጎ ሲጠሩ ከፍ ተደርጎ ላቶኚ አንገት ሰባሪ አይኗን ያጠፋች ሙሽራ ተብለሽ እንዳትጠሪ ሂጃብ ውስጥ በኢማን ኖረሽ የጀነት ቤትሽን ስሪ፣ የጀነት ቤትሽን ስሪ።
ጥያቄ ትክክል። አላህ ጥያቄ ማር ሳውዲ ታመጣለህ? ወደ ሳውዲ እስክ እንኳን መላክ አልጀመርንም። ስለ ድንግልና ይብቃ። Okay ሀሊማ አርጋ የሰው አስተሳሰብ እስኪለወጥ ዘመቻው አይበቃም።
ይኸው ነው ምክንያት ታግሽ እቴዋ አላህ ፊት ቁሚ መስገጃሽ ላይ ታገሺ አንቺማ ትክፊ ለስልሺ መቼም ሰምተሽኝ አትረሺ።
አርፍደሽ ነው መሰለኝ የገባሽው።
መስገጃሽ ላይ ታገሺ፣ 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 መስገጃሽ ላይ ታገሺ።
በየሆቴሉ ቤት ድንግል የሆኑ ሴቶችን በዶላር የሚያታል ደላሎች ለምን ምን ሀሳብ አለ? እነሱ ላይ ምን ሀሳብ አለ? ቆሻሻ እምላቸው እና ማንን ሆነና ቆሻሻ ስለሆኑ እኮ ነው በቆሻሽነት የምገልጻቸው። ግን ሴቶች ለምን ይታለላሉ? ሴቶች ራሳቸውን እንዲጠብቁ ከነዚህ አይነት አውሬዎች ራሳቸውን እንዲጠብቁ እኮ ነው በሴቶች ላይ ግፊት የጀመርነው።
ፋረግሽን ተዘርፈሽ መልክሽ ለቆጨሽ ተገፈሽ
እሺ ጥያቄ ያለኝ ኑር አብድረዛቅ፣ ምንድን ጥያቄ? ጥያቄን ጠይቅ አሳጥረ።
ሰው ፊት ላትቀርቢ ቀለሙን
ሙስሊም
እቴዋ እንዳያልፍ የለም ጥቂት ችለሽ
የሆነ ሰው አይሳደብም። ኢትዮ ቴምር እንዴት ነው?
ያ የግፍ ዘመን የድሮ የመካ ዙሪያ ሕፃን ሴት በሕይወት ቀብሮ ትልቅ ሴት እንደዕቃ ቆጥሮ ከትናንቷ ግምገድ የገባ ብሎም
አትስማቸው። እያንዳንድሽ ለምን ከባልሽ ውጭ ሊፈጽመው ቻላችሁ? አንተን የሚቃወሙን ለምን ልክ አይደላችሁም ትላለህ? ሰው እኮ ትሳሳታለህ። የሚቃወሙኝ እስቲ በማስረጃ ይቃወሙ። በማስረጃ ድንግልና አይኑራት ሴት ልጅ ብለው ከተቃወሙ እኮ ያው ዝሙትን እየፈቀዱ ነው።
ትግል ከወንድ ሴቶች ታሪክና አልረሳምና ደግነሽ ለትዳር ክብር ስጭና
ዝሙትን ከፈቀዱ ደግሞ ልክ አይደሉም። ማስረጃ ያቅርቡልንና ይቃወሙን።
መስገጃሽ ላይ ታገሽ ያንቺም ድል ይመጣልና። መስገጃሽ ላይ ታገሽ፣ መስገጃሽ ላይ ታገሽ፣ መስገጃሽ ላይ ታገሽ፣ መስገጃሽ ላይ ታገሽ።
ኢሙሉቭ አንዲት ሴት ግንኙነት ሳታደርግ ድንግሏ አይሄድም ወይ ትለኛለች።
ኸዲጃ እንዳያልሽ ምሰሶ ሆነሻል።
ይህን ክፍል 4 ዘመቻ ላይ የጤና ባለሙያ አይደለሁም እኔ አላውቅም።
የትግሌው ቀን መድረሻ ሳይሆን የትዳር መነሻ ጽናት ነውና ጉልበቱ አላህ ትዕግስት ጽናቱ የጊዜ መክፊያ ብልሃቱ ተስፋ ሳትቆርጪ በኩርፊያ ምክንያት ላይ ሆንሽ መስነፊያ።
ሊሄድ ላይሄድ ይችላል። የጤና ባለሙያዎች ክፍል 4 ላይ ስለሚቀርቡ መልሱን የዛኔ አብረን የምናገኘው ይሆናል። ክፍል 4 ዘመቻ ላይ ጠብቂ። ማርያም ጥያቄሽ ምንድን ነው?
ባርነት በድንቁርና የራስ እንጀራ ልመና ለሙስሊም ሀፍረት ነውና ክብርሽ ላይ በርትተሽ ግፊ።
ከቀለም ገበታ አትጥፊ፣
የምታስተምርበት ሀያ የሚባል የለውም። እስቲ ሀያ አሳዩን፣ እየጠየቅናችሁ ነው።
አታጥፊ። እንኳንስ ማንጃ የቀና ማንጃ ግራንጃ በአንተ አላህ ተወኩል ካለሽ መስገጃሽ ላይ ዱዓ አርገሽ ከአንቺ ቀልሽ ከመጣ መብትሽ ጋር የሚቀናጣ
ነፊሳ እንደው አንተ ልጅ አግሌ የት ሄደ? አግሌ ይኸው እዚሁ ቁጭ ብሏል። አላ አይታይም።
የትግልሽ ፈትል ተፈትሎ
የዝሙት ቅጣት ከባድ ነው። ዝምታ ነው መልሴ። አንተ ማነህ ሲጀመር? እኔ አቡ ረምዚ፣ ሐሰን ኑሪ፣ አሕመድ፣ ዑስማን፣ ሱለይማን ደሌ፣ አደም ገዞ፣ ጂገና፣ ተፋለጤ፣ አልበቴን፣ ባይከቴን፣ ዲተሞን፣ አውሊያን፣ ሐጂ አልዬ ይባላል።
ፊትሽን ወደ አላህ ዙሪና በሰላትሽ ላይ ታገሽ። ዛሬ ወንድ ልጅ ጨከነ ሌት ተቀን
ይሄዳል ተረጋግጧል በሳይንስ። ኢክራም እሱን አብረን እናየዋለን። ድንግልና ሂዳይድ ክፍል 4 ዘመቻ ላይ የጤና ባለሙያዎችን ጋብዘን በደንብ አብረን እናየዋለን። የዛን ጊዜ
ባህሪው መረረ ጡት
ነቢዩ ሙሐመድ ወዳጅ ሚዛናዊውን አስተማምረን ኢንሻአላህ።
እንጭጭ ክብርሽን አፍርሶ ህልውናሽን ደቁሶ
ማርያም እናቴ ገብርኤል ርዳኝ፣ በስራ ምክንያት ስራውን ታጣለ ድንግልናውን ታጣለች ይባላል። እንዴት ይታያል? ክፍል 4 ዘመቻ ላይ የጤና ባለሙያዎች ስለ ድንግልና ምን ይላሉ የሚል ዘመቻ አለን። እዛ ዘመቻ ላይ መልሱን አብረን የምናገኘው ይሆናል።
መረጠ ለእውቀትሽ ክብር ሳይሰጠው ለመልክሽ ተቁነጠነጠ። የስራ ቅጥርሽ ማረፊያ ለእንግዶች አይን ማረፊያ
ያልቼ ዋቀዌ እስከ ወራቤ ድረስ እንወስዳለን፣ ችግር የለውም።
እንዲህ ሆነብሽ ዘመኑ ወንዶቹ
ሞሳ ካህን አጥፍተሃል፣ ጥፋትህን እመን፣ ጥፋቴን ንገረኝና ልመንልህ። ምንድን ነው የማጠፋው?
ከረባት አስሮ ተው መነጽር ኮፊታ ደፍቶ በአንቺ ይዝናናል አራቁቶ። መስገጃሽ ላይ ታገሺ፣
Comment የምትሰደቡ ስድብ ሀላል ነው? እኔ እንጃ ጠይቂያቸው ወላሂ።
መስገጃሽ ላይ ታገሺ። እቴዋ ፋውጭ ንገሪ እንደ ወንድ ለብሰሽ
አቢባ አሚን። ጥያቄ ካላችሁ በፊት የነበረ የበፊት ፈገግታ ኑርህ ግፍፍ ብሏል። አላህ ይመልስልህ። አሚን። እውነት ተገፎ ከሆነ አሚን ይመልስ።
ነጠላ ከላይ ነስንሽ ሂጃብ ቀሚስሽን ልበሺ
ሰላማችሁ ይብዛ። እሺ ይሄ ደግሞ ወይኔ ጉድ በስራ ሄዳል ረምዚ ከምር። በገጠር ድንግልና የሚለውን ቃል ህግ ብለን እንጠቀማለን። እኛ አካባቢ ደግሞ ድንግልና ብለን ነው የምንጠቀመው። ስለዚህ የቋንቋ ለውጥ ምንም አይነት እንትን አይፈጥርም ማለት ነው። የወንድ ድንግል ይመርመርልን። ነሽዳው አስወግደው የሱፍያዎች ኢባዳ ነው። ቅድሚያ ለተውሂድ። አይ እሺ ረምዚ ለምን አትመልስልኝም? ሱመያ ምንድን ጥያቄሽ? ጥያቄሽን አላየሁትም።
ልበሺ ለመታፈሪያ ለጨዋ ዜጋ መጠሪያ
ከዶክተሮች ጋር ያለውን ኢንሻአላህ ክፍል 4 ላይ ጠብቁን። በተርታ ሁሉም ነገር ይመጣል።
ይሰጣል። አባትም ወንድም ባል ልጅሽ
ሲካ ከዑለሞች የደገፈ የለም። ክፍል 5 ዘመቻ ላይ ዑለሞቻችንን እነ ሼክ መሐመድ ሐሚዲን፣ ሼክ መሐመድ ኢብራሂም፣ ኡስታዝ አቡበከር አህመድ ዳዮቻችንን፣ ኡስታዝ መሐመድ ፈረጅ፣ ዶክተር ጄላንን ይዘን እንቀርባለን። ክፍል 5 ዘመቻ ላይ ጠብቀን። ስም ቀይር አቦ እጭ ድንግል ድንግል ነው፣ ምንም አንቀይረውም። ድንግል ድንግል ነው፣ ምንም አያሳፍርም። እንጂ መርየም አለይሂ ሰላም ስትወደስ እኮ ድንግሏ መርየም ነው የሚባለው። ድንግል መርየም ክብር ስለሆነ ነው። ነውር ቢሆን ኖሮ ከዛች ጣሂር ንጹህ ከሆነች ሴት ፊት ለፊት ድንግል የሚለው ቃል አይገባም። ንጹህ ስለሆነች ነው ድንግል ማርያም የሚሏት። ስለ ድንግል የሚለው ቃል ክብር ስለሆነ ነው።
ሀብትሽን ቢያቀማጥልሽ ድህነት ቢያጎሳቁልሽ
ሀያት ሰይድ 3 ጊዜ ጠየቅኩ አትመልስም። ድገሚ ጥያቄሽን ሳየው መልሳለሁ።
የዝሙት ውሎ አታስቢ።
ረምዚ ጥያቄ ገልቤ ምንድን ረምዚ ብታምንም ባታምንም እኛ ሀገር ድንግል እናቴ ተብሎ ተጠይቆ ዝም ብሎ ሜዳ
ሙሽራ ሲባሉ ሀብታምም ድሃ የሆኑት መሬት ላይ በአላህ ያመኑት መስገጃቸው ላይ
አህመዴ ከሚሴው መሰራት ያለበት ዝሙት ላይ ይሁን። ይሄም ድንግልናም ከዝሙት አንዱ አካል እኮ ነው። ድንግልና ወላሂ ምንም
ወንድ ላይ ያገኛቸው ካልሆነ በእነሱ ምርጫ ዑረል የተባለው ተፈጥረው ብዙ ብቻ ከመስገጃቸው ያልዞሩ ያኔ ተከብረው ሲጠሩ እዚያ ነው ያንቺም አገሩ።
አላህ ጥያቄ ከሌላችሁ ሉጣ። የኢትዮጵያን ኔትወርክ ታውቁታላችሁ። ብር እየገፈገፈኝ ነው። ምናልባት ሹብሃ ካለ እንዲቀረፍላችሁ ብዬ ነው የገባሁት።
እቴዋ እስኪ ሐቅ ይውጣ በጾታ መብት ረገጣ ደቁሶች ላይ ቀናጣ ከገብርሽ አንቺን ያወጣ
ስለ ዝሙት ጫናው ሴት ላይ ብቻ ነው። ሴት ከተስተካከለች ወንድ የማይስተካከልበት ምክንያት የለም።
ያንቺን ነፃነት ያመጣ ከቁርአን ከሸሪያ ውጪ ሕግ የለም ቀድሞ የመጣ።
እኛ ምንድን ነው የሚባለው? ወንድም ማስተማር አንድን ግለሰብ ማስተማር ነው።
አንቺ መልክ ሰብአዊ ክብር
ሴትም ማስተማር ግን ህብረተሰብን ማስተማር እኮ ነው የሚባለው።
ታስቦ የአላህ ቃል በቁርአን ሲወርድ ትእዛዙን በትግል አክብሮ የመከራሽን ዝናብ ከበምዕራብ
ሴቶች ላይ ትኩረት የምናደርገው ለዛ ነው። ሴቶችን ማስተማር ህብረተሰቡን ማስተማር ነው። ወንድን ማስተማር አንድ ግለሰብን ማስተማር ነው። አንድ ግለሰብን ከማስተማር ህብረተሰብን ማስተማር ስለሚቀድም ነው እኛ ሴቶች ላይ ትኩረት አድርገን ሴቶች እንዲጠነቀቁ የምንለው።
ከእስልምና ደልቦ የትዳር ጓደኛሽ በደል ሲወድቅ ያደላ ወንድ ልጅ መብትሽን ቢረግጥባት ሸሪያ ቢጠላ ከአላህ ፊት አንቺን የሚያርቅ ምን አይነት ህግ አለ ሌላ?
ዝምታ ነው መልሴትሽ። ጥያቄ አትመልስም። እስቲ ጥያቄሽ።
ካልኖረ ልብሽ ታግሶ አላህ ፊት ሰግዶና አልቅሶ የረባ ያረባ በደል
ካሚል ሙሳ ያቺ እህት ምን ላይ ደረሰች አናቅም። እኛ መርዳት አልቻልንም።
በራስሽ ፈቃድ ነፃነትሽን በረሃብ እንዳያጠፋው ጨርሶ።
በምንም አይነት ልንረዳት አልቻልንም። ወልዳ እንድትጥልብን ደግሞ ቦታ እናመቻችም።
ስለዚህ ሙስሊሟ እህቴ እምነትሽ ሕግ አለውና በትግል የተከበረ በታሪክ ያለውና ለፈረምሽለት ሸሪዓ ታመኝ ቃልሽን ይጽና።
ተለያይተናል። ዙላል ቅቤና ማር እንዴት ነው የምናገኘው ይላል።
ሕግ አልባ የሆነ ኑሮ አይደለም የሰው ስብዕና። ወንድ ልጅ ጨዋ ቢሆን ላይኖረው የመላክ ባህሪ ከፈርዓውን በላይ ላይገኝ ጨካኝም መጥፎ መሰሪ ከሴቶች ባስያ ታሪክ ከአላህ ባሮች ውስጥ ተማሪ ከሴቶች ባስያ ታሪክ ከአላህ ባሮች ውስጥ ተማሪ።
0949561660 ወይም በ message ወይም በ comment ና አህመድ ከሚሴው ዝሙትን ላይ ከሰራ ሁሉም ላይ የተሰራ ማለት ነው። አግብታ የተፈታችውም የሚጠቅም ይሆናል። ዝሙት ላይ ተሰርቶ ነበር ከዚህ በፊት ይህን ያህል ትኩረት አልተሰጠውም። አሁንም አሊሞቻችን በየቦታው ይሰራሉ።
መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ፣
ብዙ ሰዎች አሉ፣ ብዙ ዳዮች አሉ። ከፊሉ ዳይ ዝሙት ላይ ስራ፣ እኛ ድንግልና ላይ እንስራ። ሁሉም ሰው አንድ ቦታ ይስራ ማለት ተገቢ አይደለም።
መስገጃሽ ላይ ታገሺ። ታግሰሽ ሰግደሽ ዱዓ አርገሽ የጀነት ቤትሽን ስሪ። አርአያነቷ ሲወራ ፈርዓውን ስር ባለ መከራ መስገጃዋ ላይ ጠንክራ የጀነት ቤቷ ተሰራ። አንቺ ግን እንዲያ በወረት ልብሽ ሸፍቶ ካደረ ውለታ ባይገባሽ እንጂ ያንቺን ያስከበረ መከራሽ በምድር ላይ ሰፍሯል፣ ሸክምሽን የወረወረ ከእስልምና ሕግ በቀር ምን አለ ምንስ ነበረ?
ሶፊያ አብዱ ለእኔ መልስልኝ። ምን ጠይቀሽ ነበር? ጥያቄሽ በረካውን ረምዚ ሴት መስተካከል የኡማው መስተካከል ነው። ሹክረን። ግፍ ሚስጥሩን በተነካ ማልኮም ኤክስ ቢላል እንኳን ደህና መጣ።
ወንድና ሸሪዓን መራቅ ከታየሽ መሰልጠን መስሎ ወደ ዲንሽ ማሰብ ነው ሚዛንሽን አስተካክሎ።
እንዴት ወደዚህ ዘመቻ ልትገባ ቻልክ? ሀያት ሰይድ ወደዚህ ዘመቻ የገባሁበትን ምክንያት መጀመሪያ ላይ አብራርቼዋለሁ። ቪዲዮን ስንጨርስ መጀመሪያ ላይ ከፍተሽ ታይዋለሽ።
ወንድና ሕግ የጠሉትን ምን እንደሆኑ መርምሪ። ነፃነት ያለው ባዶነት መራር መሆኑን ተማሪ። በሰለጠነው ዓለም ላይ ያለውን ክብር አልባ ኑሮ የእጅ አዙር የጾታ ጫና ህሊናሽ ምልከት ዞሮ በንዴት ተስፋ አስተውይ አትበሳጪ።
ሀያት ሰይድ ለስድስተኛ ጊዜ ስጠይቅ ወላሂ አላነበብኩትም። ጠይቂ።
መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ። በደልም ጫናም ባይጠፋሽ ሸሪዓ ጥለሽ አትውጪ።
እናቱ እወድሻለሁ፣ አንተ ድርሻህን ይዛል፣ በቃ ተዋቸው።
እንደነ ሐውለት በትግል ለራስሽ መብት ተነሺ።
ይሄ የእኛ ባህል አይደለም።
ወንድ የረሳውን ሸሪዓ ባልጋዋ ስር ቀብረሽ አድሺ።
እኔ ከሞትክ ሰርዶ አይብቀል የአህያ እንጂ ሰብአዊነት አይደለም፣ አህያዊነት ነው።
ወንድ ልጅ ሰበብ ቢሆንም ቆፋሪ ማራሽ ገበሬ አንቺ ነሽ ታጋሿ መሬት አብቃይዋ የዘሩን ፍሬ።
ሚስት ድንግል አልነበረችም እንዴ? እኔ ስለዚህ ጥያቄ መመለስ አልፈልግም፣ ምክንያቱም የኔና የሷ ነው።
ስለዚህ ያበቀልሽውን ዘር ሐረግ ፍሬ ጠብቂ።
ደግሞ የማትሆንበት ምንም አይነት ምክንያት የለም።
ሁሉንም የትም በትነሽ ከኃላፊነት አትራቂ።
እኔ ስለሆንኩኝ
የእስልምናሽን የአገርሽ አደራ
በራሴ ስለምተማመንና እኔ ድንግል ስለሆንኩኝ አንተና አይደለም ብላችሁ ብትጠይቁኝ እኔ ራሴን እመልስላችኋለሁ።
እቴዋ ቁስልሽም ግልጽ ነው፣ በደልሽን የካደ የለም።
ግን የባለቤቴን ሲር እኔ እንትን እምል አይደለሁም።
ዑለማም ኢማምም ዳዒም ስለ አንቺ ተቃውሞ አልዋለም። እቴዋ ቁስልሽ ግልጽ ነው፣ በደልሽን የካደ የለም። ዑለማም ኢማምም ዳዒም ስለ አንቺ ተቃውሞ አልዋለም። ያጠቃሽ ወይም ያስጠቃሽ ጾታ እንጂ ሸሪዓ አይደለም።
ጾታ እንጂ
እሺ ሀባይቦች ሳንቲሜን አታስጨርሱኝ። ጥያቄ ከሌላችሁ ልውጣ። ከአሁን በኋላ የምቆየው 2 ደቂቃ ብቻ ነው። በ2 ደቂቃ ውስጥ ጥያቄ ካላችሁ ጠይቁኝ፣ ካልሆነ ልውጣ ነው። 2 ደቂቃ፣ ከዛ በላይ አልቆይም። ከአሁን በኋላ እዚህ መጥቼ ፊት ለፊታችሁ ጥያቄ ጠይቁኝ ብያችኋለሁ። እምቢ ብላችሁ post ሲደረግ comment ላይ የምትሳደቡ አላህ ዘንድ እንተሳሰባለን። ከአሁን በኋላ ያው መድረኩ ክፍት ነው። መጠየቅ የምትፈልጉትን ጥያቄ ጠይቁ። አስገድዶ የሚደፍሩ ወንዶች አሉ። ምን ትላለህ? አስገድዶ የሚደፍር ወንድ ሲጀመር ወንድ አይደለም፣ እንስሳ ነው።
በሁለት ቢላዋ ከተፋ አንዱ እጅሽ በአንዱ እንዳይጠፋ ጸጸትሽ አድሮ እንዳይከፋ እቴዋ ታገሽ አደራ ሽልማት አላህ ጋራ የሁለት ዓለም መከራ ሳይነካሽ ለፊ አደራ። ከሴቶች የሰሩ በጎ ሲጠሩ ከፍ ተደርጎ ላቶኝ አንገት ሰባሪ።
ሸጀረቱል ኢማን አንተን እርዳታ ፈልጋ የመጣችው እህት ብትሆን ስለ እሷ ሴት አብራርተናል። በኋላ ቪዲዮ ሲያልቅ ወደ ኋላ ተመልሰይ ባለቤት ስለሌላ ነው ይህን ዘመቻ የዘመትከው አይደለም፣ በፍጹም አይደለም፣ ተሳስተሻል። ዘመቻው ለምን እንደተጀመረ መጀመሪያ ላይ አብራርተናል። 2 ደቂቃ አልሆነና 2 ደቂቃ ሲሞላ ንገረኝ።
ታገሺ።
የሚስትህን አይብ ማውጣት ካልፈለክ ለምን የሌላውን አይብ ታውጣለህ? የማንን አይብ አወጣን? አቡ ኻሊድ።
መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ።
የሴቶች እንባ ጠባቂ ዛሬ ታርቀናል። ኸይር። የሰውን ስህተት በአደባባይ ማውራት ምንድን ነው? የማን ስህተት በአደባባይ ተወራ? ፈርሃን አሊ ክብረ ንጽህና የትዳር መስፈርት መሆን አለበት ትላለህ? በሚገባ በሚገባ መሆን አለበት። በሚገባ። የዛሬው ቆይታችን በአላህ ፍቃድ ታደርጋለህ። ለምንድን ነው ብዙ ጊዜ ሴቶች ላይ ትኩረት ታደርጋለህ? ኤክስ ቢላል ለምንድን ነው? ሴትን ማስተማር ኡማውን ማስተማር ስለሆነ፣ አንድ ወንድም ማስተማር አንድ ሰውን ማስተማር ስለሆነ ነው ሴቶች ላይ ትኩረት የምናደርገው። አሁን የባለጉት እህቶች በምን መልኩ ትዳር ማግኘት ይችላሉ? ትዳር የሚሰጠው አላህ ተባረከ ወተዓላ ነው። መጀመሪያ ተውበት ያድርጉ። ከዛም በኋላ አላህን ይለምኑት። አላህ ችሮታው ሰፊ ነው። አላህ ለእሷ ትዳር ቢሰጣት ከንግስናው ከሀብቱ እሱ ዘንድ ካለው ቅንጣት ታክል አትቀንስበትም። ያ ረብ ያ ረብ ትበል፣ አላህን ትጠይቀው። እኛ ትዳር ልንሰጥ አንችልም። አላህ ነው ሁሉን ነገር የሚሰጠው። የዛሬው ቆይታችን በዚህ ተጠናቋል። ፊት ለፊታችሁ ቀርቤ ማለት የምትፈልጉት ጥያቄ ካላችሁ ብዬ ራሴን ግልጽ አድርጌ ነበረ። የጠየቃችሁ ጠይቃችኋል፣ ያልጠየቃችሁ አልጠየቃችሁም። ካሁን በኋላ ለሚነሱ ሹባ